ይብዛ የተወደዳችሁ የጂኤምኤም ቴሌቪዥን ተመልካቾቻችን፣ ከጂኤምኤም ቴሌቪዥን የመረጃ ሰዓት ላይ እንገኛለን። መረጃዎቹን እየነገርኳችሁ ሊያ ሳሙኤል ቆይታ አደርጋለሁ። በመጀመሪያም አርዕስተ ዜና። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የተመሰረተችበትን የ70ኛ ዓመት ክብረ በዓል ማስጀመሪያና የቀጣይ 5 ዓመት መሪ እቅዷን ይፋ አደረገች። ሙሉ ወንጌል አማኞች ቤተ ክርስቲያን የሰሜን ምዕራብ ሸዋ ክልል የ2016 ዓ.ም የመጀመሪያውን ዓመት መደበኛ ጠቅላላ ጉባኤ አካሄደ። የኢትዮጵያ ድህረ ምረቃ ትምህርት ቤት ኤገስት በተለያየ የትምህርት መርሃ ግብር በማስተርስ ዲግሪ ያስተማራቸውን 57 አገልጋይ ተማሪዎችን አስመረቀ። በሲዳማ ክልል ማዕከላዊ ሲዳማ ዞን ከባድ ዝናብ ባስከተለው የመሬት መንሸራተት አደጋ የስድስት ሰዎች ሕይወት ማለፉ ተሰማ። የኢትዮጵያ መንግስት በገበያ ላይ የተመሰረተ የውጭ ምንዛሪ ተመን ስርዓት ተግባራዊ አደረገ። ከውጭ የፓሪስ ኦሎምፒክ አዘጋጆች በመጨረሻው እራት ላይ ባስተላለፉት አጸያፊ መልእክት ይቅርታ ጠየቁ። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የተመሰረተችበትን የ70ኛ ዓመት ክብረ በዓል ማስጀመሪያና የቀጣይ 5 ዓመት መሪ እቅዷን ይፋ አደረገች። ባልደረባችን ነጻነት ዋቁማ ዝርዝር መረጃውን ትነግረናለች።
በአዲስ አበባ አድዋ መታሰቢያ አዳራሽ በተካሄደው በዚህ መርሃ ግብር ላይ የቤተ ክርስቲያኒቱ አመራሮች፣ የመንግስት የስራ ኃላፊዎች፣ የቤተ ክርስቲያናት መሪዎች፣ ከተለያዩ ክልሎች የመጡ የቤተ ክርስቲያኒቱ አገልጋዮችና ጥሪ የተደረገላቸው እንግዶች ተገኝተዋል። ከተለያዩ ዓለማት የመጡ ተወካዮችም የእንኳን አደረሳችሁ መልእክት ያስተላለፉ ሲሆን ቤተ ክርስቲያኒቱ ለሀገር ያበረከተችውን ጉልህ ሚናም አውስተዋል። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ አገልግሎቷን የጀመረችው ከዛሬ 125 ዓመት በፊት ቢሆንም በሕግ እውቅና ያገኘችው ግን በ1951 ዓ.ም የዛሬ 65 ዓመት ነበር። በዕለቱ ለወንጌል ዋጋ በመክፈል ሕይወታቸው ያለፈው ቄስ ጉዲና ቱምሳና ሌሎች የወንጌል አገልጋዮችም ታስበዋል። የቤተ ክርስቲያኒቱን 70ኛ ዓመት ለማክበር 5 ዓመት የሚቀር ሲሆን በእነዚህ 5 ዓመታት ውስጥ ሊሰሩ ከታቀዱ ግዙፍ ፕሮጀክቶች ውስጥ ዘመናዊ ካቴድራል መገንባት እንደሆነ የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ፕሬዝዳንት ቄስ ዶክተር ዮናስ ይገዙ ገልጸዋል።
የዛሬ ፕሮግራም ሶስት ጉዳዮችን የያዘ ነው። በዋናነት ለወንጌል አገልግሎት ሲሉ ሕይወታቸውን የሰጡ የተሰዉ አባቶችን፣ እናቶችን፣ ወንድሞችና እህቶችን ለማሰብ ነው። በተለይ ደግሞ ቄስ ጉዲና ቱምሳ በቤተ ክርስቲያን ብቻ ሳይሆን እንደ አገርም አንድ ትልቅ ሰው የነበሩ ስለሆነና ትልቅ ራዕይ ይዘው ለዚች ሀገር መልካም ነገር ይመኙ የነበሩ፣ በጽድቅና በፍትህ ጉዳይ ዙሪያ እጅግ በጣም በትጋት የትኛውንም ተግዳሮት እያለፉ የቆሙ ሰው ነበሩ። ስለዚህ እሳቸውን ለማሰብ ከእሳቸውም ጋር ደግሞ ሌሎች ለወንጌል የተሰዉ ስምንት ያህል የሚሆኑ ወገኖች ነበሩ። እነሱን ለማሰብ ነው። July 28 ወይም ደግሞ ሐምሌ 21 ትልቅ ቀን ነው። በአንድ በኩል እጅግ በብዙ ሐዘን የምናስበው ነው። ምክንያቱም እኚህን ትልቅ ሰው ቄስ ጉዲናን ያጣንበት ቀን ነው። በሌላ በኩል ደግሞ እሳቸው በእምነት ጀግንነት አሸንፈው ማለፋቸው ለእኛ ምሳሌነት ያለው ስለሆነ ደስ ይለናል። አንዱ እሱን ለማሰብ ነው። ሁለተኛው እቺ ቤተ ክርስቲያን የ125 ዓመታት አገልግሎት ያላት ብትሆንም በሕጋዊ እውቅና ግን አግኝታ ብሔራዊት ቤተ ክርስቲያን ሆና የተቋቋመችው በ1951 ዓመተ ምህረት ነበር በኢትዮጵያ አቆጣጠር። ያ ማለት የዛሬ 65 ዓመት ነው። ስለዚህ 70ኛውን ዓመት ለማክበር 5 ዓመት ይቀረናል። በእነዚህ 5 ዓመታት ውስጥ በርካታ ጉዳዮች እየተከናወኑ ወደ ወርቅ ኢዮቤልዩ አከባበር እንደርሳለን ማለት ነው። ከዛ ጋር ተያይዞ ደግሞ ሶስተኛው ጉዳይ ቤተ ክርስቲያኒቱ እንግዲህ በሀገራችን የፕሮቴስታንት ካቴድራል የለም እስካሁን። ስለዚህ እቺ ቤተ ክርስቲያን ቀዳሚ ወንጌላዊት ቤተ ክርስቲያን እንደመሆኗ አንድ ነገር ለአገር፣ ለሕዝብ፣ ለሕዝበ ክርስቲያኑ ማበርከት አለባት በሚል አንድ ትልቅ ካቴድራል እንዲገነባ ምናልባት በእነዚህ 5 ዓመታት ጊዜ ውስጥ ተጠናቆ 70ኛውን ዓመት ስናከብር የሚመረቅ ይሆናል ብለን እናስባለን። እንግዲህ ይህንና ይህን ያካተተ ነው። በዋናነት ግን እግዚአብሔርን ማመስገንና አዲስ ደግሞ የ5 ዓመት ጉዞ መጀመር ነው።
የቤተ ክርስቲያኒቱ ጠቅላይ ጸሐፊ የሆኑት ቄስ ተሾመ አመሉ የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ከተመሰረተች 125 ዓመት እንደሆናት ገልጸው ቤተ ክርስቲያኒቱ በመንፈሳዊ ዘርፍ ብቻ ሳይሆን በልማት አቅጣጫ ጉልህ ሚና አላት ብለዋል።
የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ በኢትዮጵያ ላለፉት 125 ዓመታትን የወንጌልና የልማትና ማህበራዊ አገልግሎት ስራዎችን እየሰራች ትገኛለች። ነገር ግን በብሔራዊ ደረጃ የተቋቋመችው በ1951 ዓ.ም. ነው። እንግዲህ ይሄ የዛሬው መርሃ ግብር ቤተክርስቲያኒቱ የተቋቋመችበትን 70ኛ ዓመት ለማክበር የ70ኛው ዓመት አጀማመር መርሃ ግብር ነው።
ቄስ ዶክተር ለሊሳ ዳንኤል የቤተ ክርስቲያኒቱ የወንጌል ተልእኮና ቴዎሎጂ ዳይሬክተር በበኩላቸው የዛሬው መርሃ ግብር ዓላማ ስለ ወንጌል ዋጋ በመክፈል ሕይወታቸውን የሰው አባቶችን ለማስታወስ ነው ብለዋል። በቅርቡ በጎፋ ዞን በደረሰው የተፈጥሮ አደጋ ሕይወታቸውን ላጡ ቤተሰቦች እግዚአብሔር እንዲያጽናናቸው፣ ከእንደዚህ አይነት አደጋም እግዚአብሔር ምድሪቱን እንዲጠብቅ የተጸለየ ሲሆን ለአደጋው ተጎጂዎች የድጋፍ ማሰባሰብ መርሃ ግብርም ተካሂዷል። በአሁኑ ሰዓት በሀገሪቱ ውስጥ ያለው የእርስ በርስ ግጭት በሰላምና በንግግር እንዲፈታ ቤተ ክርስቲያኒቱ የበኩሏን የሰላም ጥረት እንደምታደርግ አስታውቃለች።
የዛሬ መርሃ ግብር ዋና ዓላማው እዚህ ቦታ የተሰበሰቡት ብዙዎቹ በተለያየ ቦታ ሚስዮናውያንን የሚልኩ ማህበረ ምዕመናን የተሰበሰቡበት ስብሰባ ነው። በዚህ ስብሰባ በወንጌልም ሰማዕት የሆኑ ቀደምት የቤተ ክርስቲያን አገልጋዮችን ለማስታወስ፣ እንደዚሁም ደግሞ በሚቀጥሉት 5 ዓመታት ማድረግ ስለምንችላቸው አንዳንድ ትላልቅ መርሃ ግብሮች እንደ ካቴድራሉም ግንባታ፣ የሚስዮናዊ መዘርጋታችንንም ደግሞ more ወደ ከአፍሪካም ወደ Europe ወደ አሜሪካ ለማሻገር የተደረገ ስብሰባ ነው።
ሙሉ ወንጌል አማኞች ቤተ ክርስቲያን የሰሜን ምዕራብ ሸዋ ክልል የ2016 ዓ.ም የመጀመሪያውን ዓመት መደበኛ ጠቅላላ ጉባኤ አካሄደ። ጠቅላላ ጉባኤው ሐምሌ 18 እና ሐምሌ 19 2016 ዓ.ም በኤጀሬ ሙሉ ወንጌል አጥቢያ ቤተ ክርስቲያን ባካሄደው ጉባኤ ላይ ፓስተር ዳኛቸው በክብር እንግድነት ተገኝተው የእግዚአብሔርን ቃል አቅርበዋል። በመቀጠል ጉባኤው እቅድና ሪፖርት በማጽደቅና በሌሎችም አጀንዳዎች ላይ በመወያየት ውሳኔዎችን አሳልፈዋል። በመጨረሻም የሚቀጥሉትን 5 ዓመታት ክልሉን በፕሬዝደንትነት እንዲመሩ መጋቢ ከበደ ይልማን የመረጠ ሲሆን እርሳቸው በጉባኤው ፊት ቃል በመግባት በጸሎት ተጠናቋል። የኢትዮጵያ ድህረ ምረቃ ትምህርት ቤት ኤገስት በተለያየ ትምህርት መርሃ ግብር በማስተርስ ዲግሪ ያስተማራቸውን 57 አገልጋይ ተማሪዎች አስመረቀ። ታምራት ሞቲ በስፍራው ተገኝቶ የዘገበልንን ተከታትለን እንመለስ።
በእግዚአብሔር ቃል እውቀት የታጠቁ አገልጋይ መሪዎችን ከማብቃት አንጻር የራሱን ድርሻ እየተወጣ የሚገኝ የመጽሐፍ ቅዱስ ኮሌጅ ነው የኢትዮጵያ ድህረ ምረቃ ትምህርት ቤት ወይም ኤገስት። ዘንድሮም በትምህርት ቆይታቸው በማስተርስ ዲግሪ በተለያዩ የትምህርት መርሃ ግብር ያስተማራቸውን 57 አገልጋይ ተማሪዎችን ማስመረቅ ችሏል። ዕለቱም በጸሎትና በአምልኮ ዝማሬ ጅማሬውን ያደረገው የምረቃ ስነ ስርዓቱ በእንኳን ደስ አላችሁ መልእክቶች በተለያዩ የአገልግሎት ኃላፊነት ላይ በሚገኙ አካላት ተላልፏል። እንደ ኤገስት ዳይሬክተር ዶክተር ምስጋና ማቴዎስ ገለጻም ኮሌጁ ለበርካታ ዓመታት ስነ መለኮት፣ አመራር፣ ቤተሰብና ልጆች በሌሎችም ወሳኝ በሆኑ የትምህርት መርሃ ግብሮች ተማሪዎቹን እያስተማረ ለኢትዮጵያ ቤተክርስቲያንና ከዚያም ባሻገር በተለያዩ ትላልቅ ስፍራዎች በኃላፊነት መምራት የሚችሉ አገልጋዮችንና መሪዎችን ማብቃት የቻለ ተቋም ነው። በዚህም ደግሞ ደስተኞች ነን ብለዋል። የተመራቂ ተማሪዎች ተወካይም ኤገስት እንደ ኮሌጅ ተቋም ብቻ ሳይሆን እንደ ቤተሰብ ቆይታ ያደረግንበት ቤት ነው። የመጽሐፍ ቅዱስ እውቀትን ከመረዳት ባሻገር በብዙ አቅጣጫ እይታችን የሰፋ እንዲሆን አድርጎልናልና እናመሰግነዋለን ብለዋል። በመጨረሻም በትምህርት ውጤታቸው አብላጫ ውጤት ላመጡ ተማሪዎች የሜዳሊያና ዋንጫ ሽልማት የተበረከተ ሲሆን ተመራቂ ተማሪዎችም በተማሩት እውቀት መኖርና ማገልገል እንዲችሉ ጥሪ የተደረገላቸው እንግዶች ጸሎት አድርጎላቸዋል።
በሲዳማ ክልል ማዕከላዊ ሲዳማ ዞን ከባድ ዝናብ ባስከተለው የመሬት መንሸራተት አደጋ የስድስት ሰዎች ሕይወት ማለፉ ተሰማ። በዞኑ ወንሾ ወረዳ ግሽሬ ጉዱ ሞና ሆሞ ተብሎ በሚጠራ አካባቢ በጣለው ከፍተኛ ዝናብ ምክንያት በተከሰተው የመሬት መንሸራተት አደጋ ሕይወታቸውን ካጡ ሰዎች በተጨማሪ በስድስት ሰዎች ላይ የአካል ጉዳት መድረሱ ተገልጿል። ጉዳት የደረሰባቸው ወገኖች የሕክምና እርዳታ እያገኙ መሆኑን የገለጸው የክልሉ መንግስት ተጨማሪ ድጋፍ ለማድረግ የአደጋ ስጋት ስራ አመራር ኮሚሽንና የጸጥታ አካላት ወደ ስፍራው ማቅናታቸውን አስታውቋል። በጠፋው የሰው ሕይወት የተሰማውን ሐዘን ገልጾ ለተጎጂ ቤተሰቦችም መጽናናትን ተመኝቷል። በሌሎች አካባቢዎችም መሰል ችግሮች ሊፈጠሩ ስለሚችሉ ህብረተሰቡ አስፈላጊውን ጥንቃቄ እንዲያደርግ አሳስቧል። ቅዳሜ ሐምሌ 20 2016 ዓ.ም ከቀኑ 6 ሰዓት ገደማ ከሰሃላ ሰየምት ወረዳ ወደ ዝቋላ ወረዳ በተከዜ ወንዝ ጀልባ ሲጓዙ ከነበሩ በግምት 26 ሰዎች ውስጥ 19 የሚደርሱ ሰዎች ሕይወታቸው አለፈ። ከ26ቱ አንድ ሕፃንን ጨምሮ ሰባት ሰዎች በአስቸጋሪ ሁኔታ ሕይወታቸው ተርፏል። አደጋው ከደረሰ በኋላ የሟቾችን አስክሬን ለመፈለግ በተደረገ ጥረት እስከ ዛሬ ድረስ ሁለት ሰዎች ብቻ አስክሬን ተገኝቷል። ሕይወቱ የተረፈው ሕፃን ከፍተኛ ጉዳት ስላስተናገደ ወደ ሰቆጣ ተፈራ ኃይሉ መታሰቢያ ጠቅላላ ሆስፒታል ሲላክ የተቀሩት ስድስት መሸ ጤና ጣቢያ ገብተው የሕክምና ክትትል እየተደረገላቸው ነው። ከ4 ዓመታት በላይ ከጥቅም ውጪ ሆኖ የቆየውና እስከ ሰኔ ወር መጨረሻዎቹ ድረስ ይጠናቀቃል ተብሎ የነበረው ከሰሃላ ዝቋላ የሚያገናኘው የተከዜ የብረት ድልድይ በተያዘለት ጊዜ አለመጠናቀቁ የሰው ሕይወት መቅጠፉን እንዲቀጥል ምክንያት ሆኗል ተብሏል። የኢትዮጵያ መንግስት በገበያ ላይ የተመሰረተ የውጭ ምንዛሪ ተመን ስርዓት ተግባራዊ ሊያደርግ እንደሆነ አስታወቀ። ውሳኔው በመንግስት ቁጥጥር ሲከናወን የቆየውን የውጭ ምንዛሬ ግብይት በገበያው አማካኝነት እንዲበየን የሚደረግ የተባለ ሲሆን፣ ውሳኔው ተግባራዊ ሲሆን ብር፣ ዶላርና ፓውንድን ከመሳሰሉ ዋና ዋና የመገበያያ ገንዘቦች አኳያ ያለው የምንዛሬ ተመን ከፍተኛ ለውጥ ያመጣል። የውጭ ምንዛሪ ግብይት ስርዓትን ጨምሮ የኢትዮጵያ መንግስት ተግባራዊ በሚያደርጋቸው የማክሮ ኢኮኖሚ ፖሊሲ ማሻሻያዎችና እርምጃዎች ተጋላጭ የሚሆኑ የህብረተሰብ ክፍሎችን ለመደገፍ የሚያስችሉ ተግባራት እንደሚከናወኑ መንግስት ገልጿል። ለዝቅተኛ ደሞዝ ተከፋይ የመንግስት ሰራተኞች የማክሮ ኢኮኖሚ ማሻሻያዎች ሊከተሉ ከሚችሉት የአጭር ጊዜ አሉታዊ ተጽዕኖዎች ለመጠበቅ አስፈላጊ የደሞዝ ድጎማና ማሻሻያዎች ለተወሰኑ ጊዜያት ይደረጋል ተብሏል። በነዳጅ ዋጋ ላይ የሚከተለውን ጭማሪ መንግስት በከፊል እንደሚደጉም አሳውቋል። የፓሪስ ኦሎምፒክ አዘጋጆች በመጨረሻው እራት ላይ ባስተላለፉት አጸያፊ መልእክት ይቅርታ ጠየቁ። የፓሪስ 2024 አዘጋጅ ኮሚቴ የሊዮናርዶ ዳቪንቺ የመጨረሻው እራት ስዕል ከድራግ ንግስቶችና ከግሪክ አምላክ እንዲሁም አማልክት ጋር አያይዞ በማሳየት የሰራውን የመክፈቻ ስነ ስርዓት ላይ በተፈጠረው ትዕይንት የተናደዱ ካቶሊኮችንና ሌሎች የክርስቲያን ቡድኖችን ይቅርታ ጠይቋል። በሴይን ወንዝ ዳር ላይ የተካሄደው የመጽሐፍ ቅዱስ ትዕይንት ትርኢት ዳዮኒስስን በመተርጎምና በሰዎች መካከል የሚፈጸመውን አመፅ ከንቱነት ለማስገንዘብ ታስቦ ነበር ሲሉ አስተባባሪዎቹ በኤክስ ላይ ጽፈዋል። ኮሚቴው ይቅርታ ለመጠየቅ የተገደደው ትርኢቱ በካቶሊኮችና በሌሎች አብያተ ክርስቲያናት ቡድኖችና በዓለም ዙሪያ ባሉ ወግ አጥባቂ ፖለቲከኞች ዘንድ ቁጣን ከፈጠረ በኋላ ነው። በግልጽ ለማየት እንደሚቻለው ለማንም ሃይማኖት ቡድን ክብር ለመንፈግ አልነበረም ሲሉ የፓሪስ 2024 ቃል አቀባይ አንዴስ ካምፕስ በጋዜጣ መግለጫው ላይ ተናግረዋል። ውድ የጄኤምኤም ቴሌቪዥን ተመልካቾቻችን፣ ለዛሬ የያዝንላችሁ መረጃዎች ከማጠቃለላችን በፊት አርዕስተ ዜናዎቹን ላስታውሳችሁ። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የተመሰረተችበትን የ70ኛ ዓመት ክብረ በዓል ማስጀመሪያና የቀጣይ 5 ዓመት መሪ እቅዷን ይፋ አደረገች። ሙሉ ወንጌል አማኞች ቤተ ክርስቲያን የሰሜን ምዕራብ ሸዋ ክልል የ2016 ዓ.ም የመጀመሪያውን ዓመት መደበኛ ጠቅላላ ጉባኤ አካሄደ። የኢትዮጵያ ድህረ ምረቃ ትምህርት ቤት ኤገስት በተለያየ የትምህርት መርሃ ግብር በዲፕሎማና ማስተርስ ዲግሪ ያስተማራቸውን 57 አገልጋይ ተማሪዎችን አስመረቀ። በሲዳማ ክልል ማዕከላዊ ሲዳማ ዞን ከባድ ዝናብ ባስከተለው የመሬት መንሸራተት አደጋ የስድስት ሰዎች ሕይወት ማለፉ ተሰማ። የኢትዮጵያ መንግስት በገበያ ላይ የተመሰረተ የውጭ ምንዛሪ ተመን ስርዓት ተግባራዊ አደረገ። ከውጭ የፓሪስ ኦሎምፒክ አዘጋጆች በመጨረሻው እራት ላይ ባስተላለፉት አጸያፊ መልእክት ይቅርታ ጠየቁ።
ውድ የጂኤምኤም ቴሌቪዥን ተመልካቾቻችን፣ ለዛሬ የያዝንላችሁን መረጃዎቻችንን ጨርሰናል። ያዘጋጁላችሁ ነጻነት ዋቁማና ታምራት ሞቲ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። ወደ እናንተ ያደረስኩት ሊያ ሳሙኤል ነኝ። ሌሎች የጂኤምኤም ቴሌቪዥን ፕሮግራሞች ይቀጥላሉ። መልካም ጊዜ።